ይስጥልን፣ እንደምን ሰንብታችኋል? ለተወሰኑ ሳምንታት እረፍት ላይ የነበረው ሳምንታዊው የ2030 ዝግጅት አሁን ደግሞ በሌላኛው ምዕራፍ ተመልሶ ከእናንተ ጋር ቆይታ ማድረጉን ጀምሯል። በተከታታይ በዚህኛው አዲስ ምዕራፍም የተለያዩ ሀሳቦችን እያነሳን፣ የተለያዩ እንግዶችን ደግሞ እዚህ ስቱዲዮ እየጋበዝን፣ አዳዲስ የፕሮግራም ቅርጾችን ደግሞ አካተን በልዩ ሁኔታ ከእናንተ ጋር ቆይታ ማድረጋችንን እንቀጥላለን። ዛሬም በዚህ ፕሮግራም እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። እንኳን ደህና መጣችሁ። በቅርቡ እዚሁ አዲስ አበባ ሃርመኒ ሆቴል ውስጥ በዊዝደም ፕላስ በተሰኘ ድርጅትና በሀና ኃይሉ አዘጋጅነት አንድ ፕሮግራም ተካሂዶ ነበር። የፕሮግራሙ ሀሳብ ነጋችንን እናድን የሚል ሀሳብ ነው እና በተለይ ይሄ ሀሳብ የእኛ ዘመን የ2030 ዘመን ልጆች ካለንበት እድሜና በዚህ እድሜ ውስጥ ደግሞ እንደ ሀገር እንደ ትውልድም ከሚጠበቅብን ጉዳይ አንጻር ተስፋን የሰነቀ ማንነት ኖሮን ወደፊት መቀጠል እንድንችል የመድረኩ አስፈላጊነት ለእኛ እድሜ በጣም ተገቢነት አለው ብለን ስላመንን እኛም በስፍራው ተገኝተን ፕሮግራሙን ታድመናል። ከመታደም ባሻገር ደግሞ እዚህ ስቱዲዮ እንግዶችን ጋብዘን መድረክ ላይ ካገኘነው ሀሳብ በመነሳት እዚህ ስቱዲዮ ደግሞ እያወራን በዚሁ ርዕሰ ጉዳይ ላይ ዛሬ ፕሮግራም እንሰራለን ማለት ነው። በድጋሚ አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። ራሳችሁን አስተዋውቁ መጀመሪያ።
ምንተስኖት እባላለሁ። የዊዝደም ፕላስ Event general manager ነኝ።
ሀና ላለ እባላለሁ። በሐዋሳ ዩኒቨርሲቲ አራተኛ ዓመት የህግ ተማሪ ነኝ። በዚህ ፕሮግራም ላይ ደግሞ ፕሮጀክቱን coordinate ሳደርግ ነበረ።
ነጋችንን እናድን የሚል ሀሳብ ያለው ፕሮግራም ነው። በዋናነት ያዘጋጀነው ከዊዝደም ፕላስ Event ጋር ነው። ዊዝደም ፕላስ Event ከ event ማዘጋጀቱ ስራ ውጪ ለሀገር ምን ማድረግ እንችላለን የሚለውን ነገር በዚህ መልኩ መስራት ፈልጎ ይህንን event አዘጋጅቷል። ነጋችንን እናድን፣ በትላንትናችን ከማንም ጋር አንጣላም፣ በነጋችን ደግሞ ከማንም ጋር አንደራደርም የሚል ሀሳብ ያለው፣ ግብ ያለው፣ ወጣቱ ተስፋ እንዲኖረው፣ ተስፋ የለመለመ ወጣት ትውልድ create እንዲደረግ፣ ከትላንቱ ይልቅ ነገው የሚያሳስበው ዜጋ እንዲፈጠር የተዘጋጀ ፕሮግራም ነው። ይሄ ፕሮግራም ያንን በተለያየ ሴክተር በተለያየ ዘርፍ ላይ ላለ ሰው ማስመር፣ ማሳየት እና ያንን ደግሞ የተስፋ ሀሳብ፣ የነገ ሀሳብ፣ ወደ ነገ የምናደርገው ጉዟችን ላይ መልካም ነገር እያደረግን እንድንሄድ አካሄዳችንን እንዲያስተካክልልን የተዘጋጀ ፕሮግራም ነው።
እኔ እያደግኩ እያለ በጣም indecisive የሚባል አይነት ሰው ነበርኩ። ጥሩ ተማሪ ነበርኩ። አስተማሪዎች ይወዱኛል። ጥሩ future እንዳለኝ ግልጽ ነበር። ግን ምን ማድረግ ትፈልጊያለሽ ብትሉኝ ምንም አላውቅም ነበር። ገና መንገዴን explore እያረኩ የነበርኩኝ ሰው ነኝ እስከ ቅርብ ጊዜ ድረስ። ምን ላይ መስራት ትፈልጊያለሽ ብባል አላውቅም ነበር። የዛሬ 10 ዓመት የቱ ጋር ነው የምትገኘው የሚለው ጥያቄ ለእኔ በጣም አስጨናቂ ጥያቄ ነበር። እስከ maybe አንድ አመት 6 ወር በፊት ማለት ነው። አሁን ግን ቦታዬን አግኝቻለሁ።
ምርጫ መብት ነው። የምርጫ ውጤት ግን ግዴታ ነው። ማንም እጅ ጠምዝዞ የሚያስመርጥ ባይኖርም ምርጫ መብት ነው። የምርጫ ውጤት ግን ግዴታ ነው። ስለዚህ እንደው ምርጫው ሰፈር ላይ መጠንቀቅ ይሻላል መሰለኝ ውጤቱ ሰፈር ላይ ከማማት። So ለምንድን ነው ይሄንን ያነሳሁት? አንዳንድ ጊዜ በህይወት መስመር ላይ አጣብቂኝ ውስጥ ቆማችሁ ታውቁ እንደሆነ እገምታለሁ። በግልም ህይወት፣ እንደ አገር፣ እንደ ማህበረሰብ ከፍተኛ ጨለማ በሚመስሉ ሁኔታዎች የሆነ አይነት የምርጫ ሁኔታዎች ይገጥማሉ። ለምሳሌ ተስፋ የመቁረጥና ተስፋ የማድረግ ምርጫ ላይ ይመሰርታል። በዛ situation ተስፋ ቆርጦ ተውጦ መቅረት ይቻላል። በዛ situation ግን ተስፋ አድርጎ በጨለማው መካከል ሰንጥቆ ብርሃን አይቶ ማለፍም ይቻላል።
ለሀገሬ፣ ለሕዝቤ፣ ለራሴ ጠቃሚ የሆነ እኔም ደስተኛ የሆንኩበትን ቦታ አግኝቻለሁ። ያ ትልቅ ትልቅ ኃይል አለው፣ ትልቅ energy አለው። ለእኔ ቦታዬን የትኩረት አቅጣጫዬን ማግኘቴ የህዳሴ ግድብ እና የድንበር ተሻጋሪ ወንዞች ፍትሐዊ አጠቃቀም፣ በተለይ እንደ ኢትዮጵያ ላለ ሀገር የኢትዮጵያ ትልቁ ሀብት ውሃ ነው። ምስራቅ አፍሪካ የውሃ ማማ ይባላል። እውነት ነው። ደግሞ ብዙ ውሃ አለን። ያለን ሀብት እሱ ነው። ኢትዮጵያ ካሏት የውሃ ሀብት ከአንዱ ወንዝ በስተቀር ሁሉም ድንበር ተሻጋሪ ናቸው። ስለዚህ እንደ ኢትዮጵያ ላለ ሀገር ብዙ ውሃ ኖሮት ግን ሁሉም ውሃ ድንበር ተሻግሮ ለሚወጣ ሀገር ስለ ድንበር ተሻጋሪ ወንዞች አጠቃቀም ማውራት፣ እንዴት አድርገን ከጎረቤቶቻችን ጋር እንካፈለው የሚለውን ማውራት የአባይ ወንዝ ላይ ወይ ህዳሴ ግድብ ላይ የሚያቆም ነገር ሳይሆን በተለይ አሁን ኢኮኖሚያችን እየተነሳ ሲሄድ 20፣ 30፣ 40፣ 50፣ 100 ዓመትም ልናወራበት የምንችለው ነገር ነው። ስለዚህ አሁን እኔ ቦታዬን አግኝቻለሁ።
አንዳንድ ጊዜ ህፃን ልጅ እያለሁ ጨለማ ክፍል ውስጥ ዕቃ እንዳመጣ ስላክ ሁለት ምርጫ ይኖረኛል። እኔ ጨለማ እፈራለሁ። መግባትና ያንን ነገር ይዞ መምጣትም ምርጫ ነው። አይ ብሎ መመለስም ምርጫ ነው። ለካ እንደዛም ያስፈራራኝ ምርጫ ግን በአንድ button ተመላሽ፣ አንድ እጅ ተሰዶ ቋ በሚል ድምፅ ቦግ ነው የሚለው።
መድረኩ ላይ አንድ ሰው በግለሰብ ደረጃ ምንም አይነት ሁኔታ ውስጥ ሆኖ ነገን ግን እንዴት ማለም እንደሚችል በጣም ብዙ በተለያየ ዘርፍ የተሰማሩ ሰዎች ሲናገሩ ሰምተናል። ተስፋን በሀገር ጉዳይ እስኪ መንዝረን እንመልከተው። ሀገራችን አሁን ካለችበት ሁኔታ አንጻር ከምንም በላይ የ20 30 ዘመን ሰው ነው ግድ የሚሰጠው የሀገር ጉዳይ እና በተደጋጋሚ በዚህ ፕሮግራም ስናወራ ነበር። ወጣቶች ምን እንፈልጋለን፣ የምንፈልገውን ነገር ከማን ጋር ሆነን በምን መንገድ ልናሳካው እንችላለን እያለን ነበር ባለፈውም የፕሮግራም ምዕራፍ በተከታታይ። ስለዚህ ዞሮ ዞሮ ከተስፋ ጋር ይገናኛል ማለት ነው። እስኪ እናንተ እንደ ግለሰብ ነገ በአይናችሁ እንድታዩዋት ዛሬ በሀሳብ አሻግራችሁ ተስፋ የምታደርጓት ኢትዮጵያ ምን አይነት ኢትዮጵያ ነች?
እኔ ተስፋ ማረጋት ኢትዮጵያዊ ወደፊቷ ኢትዮጵያዊ በጣም በብዙ ነገሮች ላይ የተዋበ አድርጌ ነው የማስበው። እኔ በብዛት በሴቶች ላይ እሰራለሁኝ። እኩልነት የተከበረባትን ኢትዮጵያ፣ ለሴቶች ከወንዶች አንጻር እኩል opportunity ተሰጥቶ የሚንቀሳቀስባትን ኢትዮጵያን አያታለሁኝ። ወጣቶች በራዕያቸው ላይ በሚፈልጉት ነገር ላይ የሚሰራን ኢትዮጵያ ያለው በዘልማድ ሰው በገፋው የሚሄድ ሳይሆን አስቦ አቅዶ ወዴት ነው የሚሄደው የሚለውን የሚያጣራ ወጣትን የምታፈራ አገር አድርጌ አስባታለሁኝ።
በእርጅና ሰዓት የምትቀመጥበት በወጣትነት ሰዓት የቆምክበትን ያሳያል ይባላል። ኢትዮጵያን አሻቅቤ ለማየት አሁን ላይ የቆምኩበት ምን አይነት አመለካከት አለኝ፣ ምን አይነት ስራ እየሰራ ነው። እንደ ድርጅትም ኢትዮጵያን ስናስብ ዛሬ ላይ ምን ያህል ግብር በትክክል እየከፈልኩ ነው ወይ፣ ለመንግስት እየታዘዝኩ ነው ወይ የሚለውን ነው የሚያሳየው። ስለዚህ እንደ አንድ የምመኘው ነገር አለ። እንደ አንድ ምንተስኖት የምመኘው ሀገሬን ዲሞክራሲ ሰፍኖ ሁሉም በየቦታው ሰርቶ መውጣት እንዲችል፣ ስራ ፈጣሪ ትውልድ እንዲኖር፣ ደስ የምትል ማለት ለመኖር የሚያጓጓ። አሁን ሁላችንም ውጭ መሄድን ብዙ ሰው እንፈልጋለን። ምክንያቱም ለምንድን ነው ሲባል ለምንሰራው ስራ ብዙ ይከፈላል የሚለውን አስተሳሰብ፣ ያንን አመለካከት ኢትዮጵያ ላይ እናምጣው። አሁን ወደፊቷን ኢትዮጵያ የምመኘው የሰራኸው ስራ ገንዘቡ የሚመጥን ክፍያ ገንዘብ ለሰራኸው ነገር ጥሩ ነገር ሲሰጥ ውጭውን አትነፍቅ። ምክንያቱም ሁላችንም አሁን ኢትዮጵያን ትተን ወደ ተለያየ ዓለም የምንሄደው የተሻለ ነገር እዛ አለ በሚል ነው። ግን ሀገሬ ላይ የምመኘው እንደ አንድ ወጣት ነገ የተሻለ እንድትሆንልኝ፣ ጥሩ ስራ ፈጣሪ ወጣት እንዲኖር፣ ጥሩ አስተዳደር እንዲኖር፣ ጥሩ መሪዎች እንዲኖሩ እመኛለሁ።
የምታዩት ችግር ሁሉ እናንተ ውስጥ ነው ያለው። የማወራችሁ ስለ ራስ ነው። ለምን ሰው ራሱን ከቀየረ አገሩ መቀየር ይችላል። ሀገር ኢትዮጵያ እኮ ሀገር የምትባለው በ100 ሚሊዮን subconscious mind ኦች ውስጥ ያለችው ኢትዮጵያ ነች። ስለዚህ ለእኔ ቀይሬላታለሁ ኢትዮጵያን። አሁን የሚወራውን ነገር አላውቀውም። ይሄ ግጭት ምናምን የሚባለው እኔ ሰላሟን ነው የማየው፣ እኔ ፍቅሯን ነው የማየው፣ እኔ ጥንካሬውን ነው የማየው፣ እኔ ላቧን ጠብ ስታደርግ ነው የማየው፣ ልትጠነክር ልታድግ፣ እኔ እድገቷን ነው የማውቀው። የሚታየኝ እሱ ነው። ምክንያቱም እሱ ልምምድ ስለሆነ የሚያስፈልገን።
ብዙ ሰዎች ተስፋ ተስፋ አድርጉ እንባላለን። ግን ምንድን ነው ተስፋ የምናደርገው? እንዴትስ አድርጌ ነው ተስፋ ያደረግኩት ነገር የሚመጣልኝ? ለምንድን ነው ይሄ ሁሉ ሰው በእውነት እንደሞላለት ነገር ደረቱን ነፍቶ የሚታበየው? ለምንድን ነው እውቀት በዝቶ ጥበብ ያነሰው ብዬ ብዙ ጊዜ አስባለሁ።
የቤተሰቤን የግሌን እና የሀገሬን ችግር መቀየር ብዬ ሳስብ አንድ ብቻዬን የምችለው ነገር አለ፣ ሁለተኛ ብቻዬን የማልችለው ነገር አለ። ብቻዬን የራሴን አስተሳሰብ መቀየር ብቻ ነው የምችለው። ከዛ ውጭ ያለውን ነገር ግን የኛ ነው፣ ሁሉ ነገር የኛ ነው። ይሄ ቤት የኛ ነው። ምናልባት እኛ የኔ ያንተ የምንባባለው ካርታ ይዘን ሊብሬ ምናምን ይዘን እንደዚህ ስም ተሰጥቶን መታወቂያ ደግሞ ተሰጥቶን ከኪሳችን አውጥተን እኔ አሁን ነጻነት ዘነበ ነህ የሚለውን ነገ ብትቀይሩት ራእዬ ግን አይቀየርም፣ አላማዬ አይቀየርም። ብዙ ሰው ግን attached የሆነው ከ false identity ው ጋር ነው። እውነተኛው identity ያችን ያለው subconscious mind ኣችን ውስጥ ነው። ስለዚህ ነጋችንን ለማዳን ውስጣችን ያለው ዘሩ አሁን በውስጣችን ነው። አሁን ነው ስራ ያለው። አንዳንድ ሰው ነጋችንን ማዳን ሲባል ዛሬ ልተኛ ይላል። ሲነሳ የሚነቃው መቼ ነው? ነገ ነቅቶ የሚያውቅ ሰው አለ? መቼ ነው የምትነቁት? ጠዋት ጠዋት ዛሬን ነው አይደል የምንነቃው? ስለዚህ ዛሬን ያዳነ ነገን ያድናል ነው። ዛሬ ደግሞ የነገ ፍሬ ዛሬ በዘር መልክ በ subconscious mind ኣችን ውስጥ አለ።
እውቀት ብቻውን በትክክለኛው አተረጓጎም ካልተተረጎመና ወደ ጥበብ ካላደገ የምንፈልጋት ኢትዮጵያ፣ የምትፈልጉት ማንነት፣ የምትፈልጉት ትዳር ይመጣል ወይ ብዬ ብዙ ጊዜ አስባለሁኝ። ምክንያቱም ጥበብ ዝቅ ያደርጋል፣ አያችሁ። ስለዚህ ሁል ጊዜ ተስፋን ሳስብ በውስጡ ተግባር ያለው ነገር ይታየኛል። ጎንበስ የሚል ነገር ይታየኛል። ለምትፈልጉት ነገ እንድትሰሩ እንድትሯሯጡ የሚያደርግ ነገር ይታየኛል። ዛሬ የደከማችሁ ሲመስላችሁ ያስቀመጣችሁት ግብ ከሌለ በስተቀረ እንዴ ነገን ያላቀደ ሰው የት እንደሚሄድ ቀኑን ሙሉ ተኝቶ ቀኑን ሌሊቱን ሙሉ ቢያመሽ አይረፍድበትም። እንደ ወንድም ካሊድ የሚሮጡት ለዛ ነው፣ ያስቀመጡት ነገር ካለ ከወንድሙ ጋር። ለሀገራችን የምንፈልጋት ምን አይነት ኢትዮጵያን ነው? ከብዙ ወጣቶች ጋር እንደሚሰራ ሰው ትምህርት ቤቶች ላይ ብዙ መስራት እንዳለብን ይሰማኛል።
ማርቲን ሉተር ኪንግ አንድ መወድለት አባባል አለው። ተስፋ ማለት ነገን ዛሬ መፍጠር ነው ብሎ ያስባልና ኢትዮጵያውያን ግን ተስፋ ስናደርግ አሻግረን እያየን ብቻ ነው ወይስ ነገን ዛሬ እየፈጠርን ነው የሚለው ሀሳብ ላይ ማውራት ያለብን ይመስለኛል። ምክንያቱም በተለይ የእኛ እድሜ ነው የኢትዮጵያ ተስፋም፣ በተቃራኒው ደግሞ ኢትዮጵያ ተስፋ ቢስ ሀገር እንድትሆንም የሚያደርጋት እኔና እናንተ አሁን ያለንበት እድሜ ነው አይደለ? ለዛ ተስፋ ብቁ ነን ወይ? እኛ ምን እያደረግን ነው? ያልተጨበጠውን ነገር ነገ ለማየት ዛሬ ምን የተጨበጠ ነገር እየሰራን ነው?
ጽናታችን ምንድን ነው? አሁን ሀገራችን የሚቀጥለው ተስፋ አለን፣ ተስፋ አለን። Okay፣ እኛስ ምን እያደረግን ጸንተናል ወይ? ምክንያቱም ተስፋን ለማየት ሁሉም ባለበት ቦታ ላይ ሲቆም ነው። ምክንያቱም ጽናት ሲኖረው ነው። ምክንያቱም እናንተ ጋዜጠኞች ነገ የተሻለ ሀገር እንዲኖር የተሻለ ነገር ጸንታችሁ ቆማችሁ ስትሰሩ ነው። እኛም event organizer፣ እነሱም ሁሉም ባለበት ቦታ ላይ ጸንቶ ሲቆም ነው። ስለዚህ እያደረግን ነው ለሚለው ሁሉም የየራሱ ጥያቄ ምልክት ነው። እኔም በራሴ እየሰራ ያለሁበት ነው።
አዎ፣ ፕሮግራሙንም የሚከታተሉ ወጣቶች በየቤታቸው እንዲያወሩበት ነው ይህን ሀሳብ። ምክንያቱም ሁሉም ተስፋ አለው። እርግጠኛ ነኝ የሁሉም ኢትዮጵያዊ ወጣት ተስፋ በጎ ነው፣ ጥሩ ነው፣ በሌላው ዘንድ ተደናቂ ተፈላጊ ሊሆን የሚችል ነገር ነው። ነገር ግን እሱ ለዛ ተስፋ የበቃ ሰው መሆኑን መፈተሽ አለበት ይመስለኛል ዛሬ፣ ያለዛ ባዶ ህልም ብቻ እንዳይሆን። ምክንያቱም ተስፋ በራሱ define መደረግ ያለበት ይመስለኛል። እዚህ ሀገር ውስጥ ምን ማለት ነው ተስፋ? ነገ ዲሞክራሲ እንዲሰፍን እፈልጋለሁ የሚል ሰው ዛሬ ድንጋይ መወራወር አለበት ወይ? በምሳሌ እንኳን ስናነሳው ማለት ነው። ስለዚህ የእኛ አእምሮ በምን መንገድ ነው ዛሬ መሰራት ያለበት ነገ ተስፋችን እውን ሆኖ እንዲታይ ከሚለው ጋር ለማስተሳሰር ነው ሀሳቡን።
ተስፋ ያው እንዳልነው ወደፊት ነው የምናየው፣ ግን የወደፊታችንን ተስፋ ለማየት ከዛሬ ጀምሮ መስራት ያለብን ነገሮች ናቸው። ቁጭ ብለን ተስፋ እናድርግ ቢባል ይሄ መና መጠበቅ ነው አይደለ? ምንም አይነት እንቅስቃሴ ሳይኖረን በስራ የምናሳየው ነው። ወደፊት ያንን ተስፋ እንደምናያቸው ቁሶች እንጨብጠዋለን። አሁን ላይ ሆነን ግን አንጨብጠውም። ወደፊት ነው የምናገኘው። ያንን ወደፊታችንን ለማምጣት ግን በምናደርጋቸው እንቅስቃሴዎች ሁሉ የምንሰራው ስራ ነው መሆን ያለበት። እንደ ወጣት ደግሞ ራዕይ የሚባለው ነገር ሊኖረን ይገባል ማለት ነው። እሱን ያንን ተስፋችን ያንን የምናስባትን ኢትዮጵያ ለመኖር ዛሬ አንድ ወጣት ምንድን ነው ከኔ የሚጠበቅብኝ ብሎ ሲባል እኔ የተፈጠርኩት ለዓላማ ነው፣ የመጣሁት እዚህ ዓለም ላይ የሆነ ነገር ላበረክት ነው። ያንን ነገር ለማበርከት ደግሞ ከኔ ምን ይጠበቅብኛል ብሎ ቆም ብሎ ሲያስብና ወደፊት እኔ እዚች ዓለም ላይ ምን አበርክቼ ነው የሚሄደው የሚለውን ነገር ሲያስብ ወደ መጥፎ ነገር የሚወስደው አይደለም። ምክንያቱም በመጥፎ የተፈጠረ ለመጥፎ ዓላማ የመጣ ሰው አለ ብዬ በግሌ አላስብም። ለጥሩ ለበጎ ዓላማ እስከመጣን ድረስ ሁላችንም በጎ ነገሮች ነው የምናደርገው። ያንን በጎ ነገር ለማድረግ ደግሞ የሚመጡ challenge ኦች ሊኖሩ ይችላሉ። ወደ መጥፎ አቅጣጫ ሊወስዱን የሚመጡ ሰዎች ሊኖሩ ይችላሉ። ግን ምን በሚል እናስባለን? Okay፣ ይሄ ነገር ከኔ ዓላማ ጋር ይሄዳል፣ ወደዚህ ብሄድ እኔ የማስባትን ነገር አድርጌ አልፋለሁ ብዬ የሚለውን ነገር ያስኬደኛል ብለን ራሳችንን እንጠይቃለን። ምክንያቱም በዓላማ የምንኖር ሰው ስለሆንም ማለት ነው። እና ይሄኛው መንገድ ለእኔ አያስኬድም፣ ምክንያቱም የኔ ዓላማ ከዛኛው ሰው ዓላማ ጋር አይሄድም። So አድርግ የምንባለውን ነገር፣ እንደዚህ ሁን የሚባለውን ነገር ራሳችን reasonably እንትን ልንላቸው እንችላለን ማለት ነው። እኔ አልፈልግም፣ እዚህ ውስጥ አልገባም፣ እኔ ያኔ ዓላማ ከዚህ ጋር አይሄድም ብለን እንነጋገር ነበረ። ምንድን ነው እየተፈጠረ ያለው? እኔ በጣም እድለኛ ሁኜ ግቢ ውስጥ experience ያደረግኩት ነገር purpose ኤ ምን ሊሆን እንደሚችል አሳይቶኛል። ምንድን ነው በዚህ ዓለም ላይ ስኖር ምን አድርጌ ነው ማለፍ ያለብኝ የሚለውን ነገር አሳይቶኛል። ምንድን ነው እኔ አሁን personally purpose ኤ እኩልነት የሰፈነችባትን ዓለም ፈጥሮ ማለፍ ለእኔ እሱ purpose ኤ ነው ብዬ ነው የማስበው። እና እሱን purpose ወደዛ ለመሄድ የሚያስኬደኝን መንገዶችን ነው የምመርጠው እንጂ ሌሎች ማንኛውም ነገሮች ቢፈጠሩ ወደዛ የመግባት ፈቃደኛ አይደለሁም። So በወጣቱ ይሄንን ሊያገኝ ይገባል። ይሄንን አይነት opportunity ዎችን create ሊደረግለት ይገባል።
Create የሚያደርግለት ግን ማን ነው? ማን create እንዲያደርግለት ነው የሚጠበቀው?
ሰው create ሊያደርግልን የሚጠበቅብን ነገር አልነበረም። ከልጅነታችን ጀምሮ የምንኖረው ነገር ነበረ። ግን እሱን አይነት opportunity አላገኘንም። እኔ አሁን personally ያገኘሁት ዩኒቨርሲቲ ስገባ ነው። Purpose ኤ ምንድን ነው የሚለውን ነገር ያገኘሁት ዩኒቨርሲቲ ስገባ ነው። ምክንያቱም የነበረው diversified የሆነ society okay ለካ ይሄም አለ የሚለውን ነገር እንዲያሳየኝ ረድቶኛል። የተለያዩ ስልጠናዎች አሉ የሚወሰዱ። እኛ ጋር ትምህርታችን ከፈተና የሚያልፍ ትምህርት የለንም። የምንኖረውን ህይወት ትምህርት አልተማርነውም።
ምንድን ነው የምታጠኚው በዚህ አጋጣሚ?
ህግ እና የምንኖረውን ህይወት ትምህርት ስላልተማርን ያንን ትምህርት የሚያስተምረን ደግሞ ያስፈልገናል።
የምታዩት ችግር ሁሉ እናንተ ውስጥ ነው ያለው። የማወራችሁ ስለ ራስ ነው። ለምን ሰው ራሱን ከቀየረ ሀገሩን መቀየር ይችላል። ሀገር ኢትዮጵያ እኮ ሀገር የምትባለው በ100 ሚሊዮን subconscious mind ኦች ውስጥ ያለችው ኢትዮጵያ ነች። ስለዚህ ለእኔ ቀይሬላታለሁ ኢትዮጵያን። አሁን የሚወራውን ነገር አላውቀውም። ይሄ ግጭት ምናምን የሚባለው እኔ ሰላሟን ነው የማየው፣ እኔ ፍቅሯን ነው የማየው፣ እኔ ጥንካሬዋን ነው የማየው፣ እኔ ላቧን ጠብ ስታደርግ ነው የማየው፣ ልትጠነክር ልታድግ፣ እኔ እድገቷን ነው የማውቀው። የሚታየኝ እሱ ነው። ምክንያቱም እሱ ልምምድ ስለሆነ የሚያስፈልገን።
ብዙ ሰዎች ተስፋ ተስፋ አድርጉ እንባላለን። ግን ምንድነው ተስፋ የምናደርገው? እንዴትስ አድርጌ ነው ተስፋ ያደረግኩት ነገር የሚመጣልኝ? ለምንድን ነው ይሄ ሁሉ ሰው በእውነት እንደሞላለት ነገር ደረቱን ነፍቶ የሚታበየው? ለምንድን ነው እውቀት በዝቶ ጥበብ ያነሰው ብዬ ብዙ ጊዜ አስባለሁ።
የቤተሰቤን የግሌን እና የሀገሬን ችግር መቀየር ብዬ ሳስብ አንድ ብቻዬን የምችለው ነገር አለ፣ ሁለተኛ ብቻዬን የማልችለው ነገር አለ። ብቻዬን የራሴን አስተሳሰብ መቀየር ብቻ ነው የምችለው። ከዛ ውጭ ያለውን ነገር ግን የኛ ነው፣ ሁሉ ነገር የኛ ነው። ይሄ ቤት የኛ ነው። ምናልባት እኛ የኔ ያንተ የምንባባለው ካርታ ይዘን ሊብሬ ምናምን ይዘን እንደዚህ ስም ተሰጥቶን መታወቂያ ደግሞ ተሰጥቶን ከኪሳችን አውጥተን እኔ አሁን ነጻነት ዘነበ ነህ የሚለውን ነገ ብትቀይሩት ራእዬ ግን አይቀየርም፣ አላማዬ አይቀየርም። ብዙ ሰው ግን attached የሆነው ከ false identity ው ጋር ነው። እውነተኛው identity ያችን ያለው subconscious mind ኣችን ውስጥ ነው። ስለዚህ ነጋችንን ለማዳን ውስጣችን ያለው ዘሩ አሁን በውስጣችን ነው። አሁን ነው ስራ ያለው። አንዳንድ ሰው ነጋችንን ማዳን ሲባል ዛሬ ልተኛ ይላል። ሲነሳ የሚነቃው መቼ ነው? ነገ ነቅቶ የሚያውቅ ሰው አለ? መቼ ነው የምትነቁት? ጠዋት ጠዋት ዛሬ ነው አይደል የምንነቃው? ስለዚህ ዛሬን ያዳነ ነገን ያድናል ነው። ዛሬ ደግሞ የነገ ፍሬ ዛሬ በዘር መልክ በ subconscious mind ኣችን ውስጥ አለ።
እውቀት ብቻውን በትክክለኛው አተረጓጎም ካልተተረጎመና ወደ ጥበብ ካላደገ የምንፈልጋት ኢትዮጵያ፣ የምትፈልጉት ማንነት፣ የምትፈልጉት ትዳር ይመጣል ወይ ብዬ ብዙ ጊዜ አስባለሁኝ። ምክንያቱም ጥበብ ዝቅ ያደርጋል፣ አያችሁ። ስለዚህ ሁል ጊዜ ተስፋን ሳስብ በውስጡ ተግባር ያለው ነገር ይታየኛል። ጎንበስ የሚል ነገር ይታየኛል። ለምትፈልጉት ነገ እንድትሰሩ እንድትሯሯጡ የሚያደርግ ነገር ይታየኛል። ዛሬ የደከማችሁ ሲመስላችሁ ያስቀመጣችሁት ግብ ከሌለ በስተቀረ እንዴ ነገን ያላቀደ ሰው የት እንደሚሄድ ቀኑን ሙሉ ተኝቶ ቀኑን ሌሊቱን ሙሉ ቢያመሽ አይረፍድበትም። እንደ ወንድም ካሊድ የሚሮጡት ለዛ ነው፣ ያስቀመጡት ነገር ካለ ከወንድሙ ጋር። ለሀገራችን የምንፈልጋት ምን አይነት ኢትዮጵያን ነው? ከብዙ ወጣቶች ጋር እንደሚሰራ ሰው ትምህርት ቤቶች ላይ ብዙ መስራት እንዳለብን ይሰማኛል።
በመከታተል ላይ የምትገኙት 2030 ነው ሳምንታዊው ዝግጅታችን። ዛሬ በአዲሱ ምዕራፍ በቅርቡ ተዘጋጅቶ በነበረው ነጋችንን እናድን በሚል ሀሳብ ተሰናድቶ በነበረውና እኛም በታደምንበት ፕሮግራም ላይ ትኩረት አድርገን በመድረኩ ሀሳብ ላይ ነው አሁንም እያወራን ያለ ነው። እዚህ ስቱዲዮ ከጋበዝናቸው እንግዶች በጣም የወደድኩት አንድ ሀሳብ ነበረ መድረኩ ላይ፣ ጨለማውን አትንገሩን የሚል ሀሳብ፣ ቀጥሎ ደግሞ ነጋችንን እናድን ይላል። ሁለቱ በጣም የተያያዙ ጉዳዮች ናቸው ብዬ አስባለሁ። ጨለማውን እንዳንሰማ በመፈለግ ሂደት ውስጥ ነገን ደግሞ ንጋትን በመናፈቅ የመናፈቅ ጉዳይ አለ። ስለዚህ እኛ በጨለማውና በንጋቱ መሀል ያለን ትውልድ ነን ብዬ አስባለሁ። ጨለማውን መስማት አይፈልግም፣ እያለፍኩትም ነው ብሎ ያስባል። ንጋቱን ይናፍቃል፣ ግን አልደረሰበትም አይደለ? ጨለማ ነው ብላችሁ የምታስቡት ምንድን ነው? አሁን በዚህ ዘመን ለእኛ ትውልድ በተለይ ንጋቱን እንዳናፍቅ፣ የንጋቱ ጉልበት ከጨለማው ጉልበት በልጦ እንዳይታየን የሚያደርግ ምንድን ነው? በፖለቲካው ሊሆን ይችላል፣ በማህበራዊ ሁኔታው፣ በየትኛውም አንቺ እንዳልሽው ከእኩልነት ጉዳይ አንጻር ሊሆን ይችላል። እንደ ወጣት አሁን እንዳለህበት ዘመን በተለያየ መንገድ፣ ምክንያቱም ከስራም ውጭ ስታስበው ያንተ የፖለቲካ ጉዳይ ህይወትህን ይነካል፣ ማህበራዊ ጉዳዮች ህይወትህ ይነካል። ህይወትህ የማይነካበት ምንም አይነት ርዕሰ ጉዳይ የለም በሀገር ውስጥ አይደል? ነገ ደግሞ ትልቅ ደረጃ መድረስ ትፈልጋለህ፣ ተስፋውን ሆኖ እንዲታይ ትፈልጋለህ። የቤተሰብ ጉዳይ አለ፣ ልጆች ይኖሩሃል ምናምን አይደለ? እነዛ ጉዳዮች ሲታሰቡ ነገ ያለችው ኢትዮጵያ እንደምታስባት ሆና እንዳታያት ዛሬ challenge የሚሆኑ ጨለማዎች በጣም ዘርፈ ብዙ ናቸው። በግልጽ ብናወራቸው በጣም ብዙ በየካፌው ሻይ እየጠጣ የምናወራቸው ሀሳቦች አሉ። እነሱ እንድናወራባቸው ነው ከቢዝነሱን ባሻገር።
የምናየው ነው፣ የታወቀ ነው። ጨለማው አንደኛ እርስ በርስ መጠላላቱ ትልቁ ጨለማ ነው። ጎራ መያዙ የኔ ይበልጣል ያንተ ይበልጣል የሚለው ጎራ መያዙ ያለው እያንዳንዱ ነገር አሁን ላይ ማውራቱም ግልጽ አድርገን ብናወራ ብዙ እናወራለን። መጠላላቱ፣ ጎራ መያያዙ፣ ዘር፣ ብሔር፣ ቋንቋ የምንለው ነገር እያንዳንዱ ነገር ጨለማን ነው የሚያሳየን። ምክንያቱም ብርሃን ቢሆን ኖሮ ፍቅርን ነው የምናየው። ምክንያቱም ተገላቢጦሽ ስለሆነ እኔ አሁን ላይ ጨለማ ነው የምለው አሁን ላይ ከማየው ውጪ ሌላ ነገር አለ ብዬ አላስብም። ምክንያቱም ብርሃንስ በተለይ ብርሃንን ላወራ ነው የምችለው። ምክንያቱም ለጨለማው እያወራው ጊዜን ከምፈጅ ብርሃኑ ላይ በተለይ ብርሃኑን አውቀዋለሁ። ሰላም፣ እረፍት፣ ወጥተ መግባት፣ መከባበር፣ መዋደድ፣ አብሮ ተያይዞ መስራት፣ እያንዳንዱ ነገር ብርሃን ነው። ምክንያቱም አሁን ላይ ወጥተ ለመግባት እርግጠኛ ያልሆንክበት time ነው።
እነዚህ ጉዳዮች በማን ነው በዋናነት የተተገበሩ ያሉት ብለን ስናስብ በተቃራኒው ተስፋ ከምናደርግ ወጣቶች ነው በብዛት አይደለ? አሁን እንዳልከው ደጋግሞ መናገር የማያስፈልግ ቢሆንም ስለ ጨለማው ማውራት፣ የጨለማው ፈጣሪዎችና ባለቤቶች እነማን ናቸው ሲባል ደግሞ ተስፋ አድራጊዎች ናቸው። ንጋቱን ደግሞ የሚናፍቁ ናቸው። በተሳሳተ ሁኔታ ውስጥ ሆነው ንጋትን የመናፈቅ ስሜት ነው አይደል ያለው። ለምሳሌ ዘረኝነቱን ብናይ እኔ ተበድያለሁ፣ እኔ በዚህ መንገድ ድምፄ እንዲሰማ እፈልጋለሁ የሚሉ አይነት እንቅስቃሴዎች ዞሮ ዞሮ ተስፋ የሚያደርጉትን ንጋት በራሳቸው መንገድ ለማየት ነው እንደዛ የሚደረገው በተሳሳተ መንገድ ውስጥ ማለት ነው። ስለዚህ ተስፋ የሚያደርግ ትውልድ ባህሪው ምን መሆን አለበት፣ ማለፍ የሚገባው በምን አይነት ሁኔታ ውስጥ ነው የሚለው ላይ ሀሳብ መስጠት የሚያስፈልግ ይመስለኛል።
ጨለማዎቹን ልንገርህ፣ ጨለማዎቹ በጣም ራስ ወዳዶች አሉ እና እነዛ ራስ ወዳዶች ራሳቸውን የሚፈልጉበት ቦታ ለማድረስ እነዚህን ተስፈኛ ወጣቶችን ሊጠቀሙ ይችላሉ። እነሱን በትናንሽ ነገር ሊደለሉ ይችላሉ። ወይም ደግሞ ያንን ተስፋ እንሰጣለን በሚል ሀሳብ ወደማይሆን መንገድ ሊመሯቸው ይችላሉ። ምናልባት ተስፋው ትክክል ቢሆንም ተስፋውን ሊያመጡበት የሚሄዱትን journey ግን ትክክል በማይሆን መንገድ እንዲሄዱ ያደርጋቸዋል። ወይም ደግሞ ወጣቱ እንደዛ አይነት መንገድ ውስጥ እየገባ ነው ያለው እና ቅድምም በጣም ስናገረው ነበረ። አላማውን የሚያውቅ ወጣት መፍጠር በቃ በቂ ነው። እሱ ብዙ ነገሮችን ማስቀረት የሚችል ወጣት ስለሆነ፣ ምክንያቱም ወደ ምንም አይገዳደርም፣ የሚፈልገውን ነገር ያውቃላ። Even እነዚህ selfish ብዬ ያልኳቸው ሰዎች ሲመጡበት ምን መመለስ እንዳለበት ያውቃል። ስለዛ ተስፋው የሚሆነው አላማውን የሚያውቅ ወጣት መፍጠር ነው። አላማውን የሚያውቅ ወጣት ለመፍጠር ደግሞ እነዚህ የ mindset ፕሮግራሞች በጣም አስፈላጊ ናቸው። እኔ ከተጠቀምኩበት አንጻር ነው።
ከርዕሱ ጀምሮ ብዙ ነገር ቀርቶልኛል። ነገን ማዳን፣ ትላንትና ውስጥ ዛሬ ነበረ፣ ዛሬ ውስጥ ደግሞ ነገ አለ። ስለዚህ ዛሬ ያለ ሰው ሁሉ ነገው እጅ ውስጥ አለ። እኛ ደግሞ በተለይ ወጣት የሆንን ሰዎች ነጋችን በብዙ ኃይልና ብዙ ለምንጠቀምበት ነገሮች ሆኖ ዛሬያችን ላይ አለ። ስለዚህ ትላንት ምንም ሆኖ ከነበር ዛሬ ውጤቱ ላይ እኛ ደርሰናል። እኛ ውጤት ማስቀመጥ የምንችልበት ስራ ደግሞ ዛሬ የሚባል ቀን ነው እና እሱን በማሰብ ነጋችንን እናድን የሚለውን ሀሳብ ስንሰማ እንዳልኩ እንደ አስኳላም እንደ ግልም በጣም impress ያደረገን ሀሳብ ነበር።
አንድ ሰው ተስፋ አለው የሚባለው ነገን በእምነት ውስጥ ይሆናል ብሎ በቀና መንገድ ሲጠብቀው ተስፋ አለው ይባላል።
ስለዚህ የተስፋም የእምነትም መገለጫዎች አሉ። ይሆናል ብሎ ተነስቶ ለመስራት መጀመሪያ ከትላንት ጋር መታረቅ መቻል አለበት። የትላንትናውን ያለፈ ነገር መሆኑን ተረድቶ በትላንት ማንነቱ፣ በትላንት እሳቤው፣ ትላንት በደረሰበት ደረጃ ያደረገው ስለሆነ ለራሱ ትላንት ላይ በትላንት እውቀታቸው ላጠፉ ሰዎችም ለሁሉም ይቅርታ አድርጎ መቆም መቻል አለበት።
ፓብሎ ፒካሶ ልታውቁ ትችላለህ። ታዋቂ ሰዓሊ እንትን ከምትወደው ስራዎች ሲባል ነገ ምሰራውን ይላል። ለምን የምትለው የዛሬ ኑሮ ወይም የትላንትናውም ኑሮ ለነገ ጎልህ የሚያዘጋጁህ ናቸውና ነገ ሁሌ እንትንህ ናት፣ የምትናፍቃት ዛሬ ናት አይደል? ነገም ዛሬ ትሆናለች አይደል? የምንናፍቃት ዛሬ ስለምትሆን ለሁላችንም ተስፋ ናት። እኔ አንድ ማምነው ነገር አለ። ኢትዮጵያዊ በጣም በሃይማኖቱ ጽኑ ማህበረሰብ ነው። ለባህሉም በጣም ጠንካራ ባህሉን የሚጠብቅ ማህበረሰብ ነው። እኔ ሁሌ የሚጎለው የምለው ነገርም የሚሰማኝ ነገር ህልሙን ወይም ነገውንም እንደዛው አጥብቆ ቢይዝ አሚን ግዴታ ነው፣ ማንነታችን ነው። እኔ በማንነቴ መደራደር አልፈልግም። ከሃይማኖቴም በባህሌም እንደማልደራደረው በነገ ህልሜ መደራደር የለብኝም።
ቀልድ ይመስለናል አይደለ? እናንተ የወደፊት አገር ተረካቢዎች ናችሁ ሲባል ግን reality ው ነው። እኛ ነን ተረካቢ። እኛ ተረካቢ ከሆንን ደግሞ አስረካቢዎቹ ለእኛ ትክክለኛውን ነገር ነው ትተውልን መሄድ ያለበት። የተዘበራረቀ ነገር ትተውልን ከሄዱ እኛ እሱን ለማቃናት ስንል በጣም ረጅም ጊዜ ነው የምንፈጀው፣ ማገዶ እንፈጃለን። እና ከአሁኑ ቀለል እየተደረገ ቢሄድ መንገዱ ሁሉም የሚገባውን የድርሻውን ቢሰራ mixed ባይደራረግ ስራችን። እኔ ህግ ተማሪ ነኝ። ምናልባት ወጥቼ በህግ ላይ ነው የምሰራው እና ስራዬን ነው ልሰራ የሚገባው። እኔ ፖለቲከኛ አይደለሁም። Political science አልተማርኩም። እኔ ባዮሎጂ ትምህርት አላውቅም። Medicine ላይ ገብቼ ልስራ ብል አልችልም። ሰው የሚችለውን መስራት አለበት። ስለዛ ሁሉም የራሱን ድርሻ ቢወጣ light ብዬ የምለው እሱ ነው።
ገበሬ መጀመሪያ ቀድሞ የሚዘራውን ነገር ያውቃል። ከዛም በኋላ ቦታውን ያመቻቻል፣ ያስተካክላል፣ ይኮተኩታል። ከዛም በኋላ ይዘራል። ከዛ የሚዘራውን ዘር ውጤት ይጠብቃል። ስለዚህ ዛሬ ላይ ኢትዮጵያዊ መዝራት ነገ ሊያይ የሚፈልገውን ኢትዮጵያ መዝራት አለበት ማለት ነው። ዛሬ ላይ ነገ ሰላም እንድትሆን ከሆነ የሚፈልገው ሰላምን ዛሬ ላይ ነው፣ ደስታውን ዛሬ ነው የሚደሰተው ማለት ነው። ተስፋ ደስ የሚለው ተስፋ እስኪሆን አንጠብቅም፣ ሳይሆን ነው ደስታውን የምናገኘው። ተስፋ ያደረግን ቀን ደስታውን ራሱ እናጣጥመዋለን ማለት ነው።
ትናንት መልካም አስተማሪ ነው። ትናንትና ከስህተትህ ትነሳለህ። ትናንት ስለነበሩ በጎ ነገሮች እግዚአብሔርንም ኢየሱስ ክርስቶስንም አመስግነህ ትመጣበታለህ። ትናንትና ለነበረህ ደግሞ ስህተት አምላክህንም ምህረት ትጠይቅበታለህ። በአካባቢ ያለውንም ምህረት ትጠይቅበታለህ። ለራስህም ይቅርታ አድርገህ ዛሬ ስትቆም ነገ ብሩህ ይሆናል። ስለዚህ ነገን እንዴት ነው ማየት ያለብን? ነገ እኮ ትልቅ ፓኬጅ ነው። ነገ እኮ በእግዚአብሔር አምላክ የተሰጠ ትልቅ ስጦታ ነው። ነገ እኮ በውስጡ ምን እንዳለ በጣም የሚፈለፈል ትልቅ ሀብት ነው።
ሁልጊዜ ለራሳችን የምንነግረው ነገር ለነጋችን visionary ከሆንን የምናየው ነገር ሲኖር ነገን ማዳን እንችላለን። እና ብዙ ሰው ራሱን የሚያጣው ነገም የሚያስበው ነገር የማይኖረው የሚቀጥለውም ነገር የማይኖረው ነገን ለማዳን ፕሮግራም አለመሆኑ ነው። እና ነገን ለማዳን ማሰብ፣ ለነገ መዘጋጀት፣ ባለራዕይ መሆን ትልቅ ነገር ነው።
ዊዝደም ፕላስ ከዚህ በኋላ በእንደዚህ አይነት ሀሳቦች ላይ የመስራት እቅድ አለው ምንድን ነው? ምክንያቱም አሁን ፕሮግራሙም ላይ የነበሩ ሰዎች ሲወጡ አናግሬያቸው ነበረ። በጣም ብዙ ሰዎችን እና በጣም ፊታቸው በርቶ የወጡ ወጣቶች በጣም ብዙ ናቸው። እኔም ብሆን በግሌ ደስ ብሎኝ ያለፍኩበትን መንገድ ነገ ደግሞ ልደርስ ከምፈልገው ሁኔታ አንጻር መድረኩ ለእኔ ምን ሰጠኝ እያልኩኝ ነው የወጣሁት እና የሆነ መነሳሳት መነቃቃት ምናምን ይፈጥራል። ስለዚህ ታይቶ የሚጠፋ ጉዳይ ነው እንደ event ወይስ ይቀጥላል? ከዚህ በኋላ ሲቀጥልስ አዲስ አበባ ብቻ ያሉ ወጣቶችን ነው ተደራሽ የሚያደርገው? ጉዳዩ ኢትዮጵያዊ ስለሆነ ኢትዮጵያን በሙሉ ከመነካካት አንጻር ምን አስባችኋል?
Event ኡን አዲስ አበባ ላይ ብቻ ሰርተን ሳይሆን ማቆም የፈለግነው ሁሉንም የሚመለከት ነው። ሁሉንም ሀገራት ወይም ደግሞ ሁሉንም ብሔር ብሔረሰቦች የሚመለከት ስለሆነ በተለያዩ ቋንቋዎች እየተረጎምን፣ በተለያዩ ቋንቋዎች እያስተረጎምን በየብሔሩ ወይም ደግሞ በየሀገራቱ የመስራት እቅዱ አለን። አቅሙ ትንሽ እንትን ማለት ነው እንጂ እቅድ አለን።
2030 ፕሮግራምን ነው ስትከታተሉ የቆያችሁት። በያላችሁበት ሆናችሁ Wisdom Plus የ event ድርጅት ከሀና ኃይሉ ጋር በመተባበር በቅርቡ ባዘጋጀው መድረክ ላይ በጣም በርካታ ኢትዮጵያውያን ናቸው እንደተመለከታችሁት የተገኙት። በተለያዩ ዘርፎች በተለያየ የህይወት ውጣ ውረድ ውስጥ አልፈው ዛሬ ግን የህይወት ምስክርነታቸው ለሌሎቹ አርአያ መሆን በሚያስችል ደረጃ ላይ የተገኙ ሰዎች የህይወት ተሞክሯቸውንም አካፍለዋል። ከሙያም አንጻር ስነ ልቦናዊ፣ ማህበራዊ ጉዳዮችንም በብዛት አንስተዋል። ከምንም በላይ እኔም እንደ ግል የተማርኩት ህይወት የምርጫ ጉዳይ እንደሆነ፣ የመረጥነው ነገር ግን የሚያስገኘው ውጤት ግዴታ እንደሆነ በጣም በተደጋጋሚ የተገለጸበት መድረክ ነበር በተለያዩ ተናጋሪዎች። እና ዛሬ እኛ ወጣቶች ምንድን ነው የምንመርጠው? የምንመርጠው ነገር ላይ መጠንቀቅ አለብን። ምክንያቱም ከመረጥነው ነገር በኋላ ምርጫችን የሚያስከትለው ውጤት ግዴታ ያንን መቀበል የሚያስፈልግ የሚያስገድድ ስለሆነ ማለት ነው። የስንብት መልእክታችን
ትናንትናችን በምህረት ተቆልፎ ነጋችን በተስፋ ቢከፈት።
እናመሰግናለን። ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከዛው በያላችሁበት ሰላም ቆዩ።